ቅዳሜን ከሰዓታችን የኩሽና ሰዓት ላይ ያለ ነው። ዛሬ በኩሽና ሰዓታችን ከአዲስ አበባ ወጣ ብለናል። ከአዲስ አበባ ወጥተን የት ነው ያለነው?
ወልቂጤ።
ወልቂጤ። ወልቂጤ ደግሞ በምንድን ነው የምትታወቀው?
ወልቂጤ
እህ እህ እህ
ያዊዌ ያዊዌ ያዊ ያዊዌ ያዊ ያዊ ያዊዌ ያዊዌ ያዊ
በቃ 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 በቃ። እንዳርጋው በዳሶ ግን ተገልብጠህ ትጨፍር ነው ብዬ ጠብቄ ነበር። አይ አይ፣ ግድ የለም ግድ የለም። ሌላ ወልቂጤ በምንድን ነው የምትታወቀው?
ካልሽኝ እገለበጣለሁ። ሌላ ወልቂጤ ያው የጉራጌኛ ባህላዊ ጭፈራ በጣም ይታወቃል።
አዎ።
ከዛ በተጨማሪ በጣም የምትታወቀው በባህላዊ ምግቧ ነው። ባህላዊ ምግቧ ደግሞ ያው በ original ቅቤ ያበደ ሳ ከዛ ጉራጌኛ ተጫወትኩ ነው።
ባህላዊ ክትፎ በላው።
በዛ ታወቃለች።
ስለዚህ ዛሬ እንግዲህ በኩሽና ሰዓታችን ወልቂጤ ድረስ ያስመጣን ልዩ የሆነ ክትፎ አለ ተብለናል።
ሳ
እዛ ገብተን ደግሞ ክትፎ ብቻ አይደለም ዛሬ ያላሳየናቸውን በኩሽና ሰዓት አንድ ሌላ ከክትፎ ጋር የሚሄድ ደግሞ አንድ ነገር አለ። እሱ ስንገባ ነው የምናየው።
አብሮ አለ። ሳ
ስለዚህ እዛ ገብተን እየሰራን እያበላናችሁ ቆይታ እናደርጋለን። አብራችሁ ቆዩ።
መርሃባ ወልቂጤ ነው። ይጨፈራል፣ ይበላል ክትፎ።
ሁለታችንም አይናችን እዚች ላይ ሙድቅ ማለቷስ።
ከክትፎ በፊት
አዎ በኋላ ምንድን ነው ግን ጎበዝ አረቄ ማውጫ ነው።
በኋላ ይሻላል። አረቄ ማውጫ አይደለም።
ልክ ነህ፣ ልክ ነህ። ያው ትክክለኛው ሲሆን ከስር እሳት ይኖረዋል፣ ግን ይሄኛው አዎ በመብራት ነው።
በመብራት ነው ጊዜው።
አሁን እዚህ ጋር ረጅም ሰዓት ልታሳልፍ ነው ግን ዮናስ።
እዚህ ሲወጣ በዚህ በኮዳው
ስለዚህ ወደ ውስጥ እንግባ።
ሳልቀምሰው።
አይ ግድ የለም በኋላ ስትጨርስ። እንግዲህ ከውጪ እንደገባን እማዬ የተቀበሉን ኩሽና ውስጥ ምንም በር ላይ መግቢያ ላይ አይደለም፣ ስራ ላይ ነበሩ። ስራ ላይ እንዳሉ ነው ውስጥ የገባ ነው። ምንድን ነው የሚባለው? እንኳን ደህና መጣችሁ።
እንኳን ቦሄን ቸነሁ ወሄ ዋሪንጉዬ ወሄም ዋሪ የተንቢ እኔ ነኝ የምለው።
የተንቢስ እና
አዎ የተንቢ የምለው እኔ ነኝ።
እሺ እሺ።
እናንተ ወሄ ዋሪሞዬ ወይ ምን ሆዌ ትላላችሁ።
እሺ እሺ እሺ
እኔ ደግሞ ወሄ ምንደ የተንቢ ቦሄን ቸነሁንጉዬ
እሺ እሺ። ስለዚህ
ስለዚህ ወይም ዋሪ ሆማዬ
ወሄም ዋሪ የተንቢ ቦሄን ቸነሁ ወይ ምንሁ ወይ
እንኳን ደህና
ወይም ወይም
ወይ
ወይ ወይ ወይ እሺ።
ወይም ወይም ጉራግኛም እግረ መንገድ ክትፎ አሰራሩን ብቻ ሳይሆን ጉራግኛም እንማራለን።
ትንሽ ተማር። አንድ ሁለት ቃል እንኳን ይዘን እንሄዳለን። ዝም ብለን አንመለስም።
እውነት ነው እውነት ነው። እንግዲህ ያው ክትፎ ብለን የመጣ ነው፣ ቆጮ ብለን የመጣ ነው።
የተዘጋጀ አለ። አዎ
ያው ሰርተን እኔ የሰራሁት ነበረ።
እሱ
ሰርተን እንብላ ብላችኋል። ይኸው ጀምሩ
አዎ
ይሻላል አይደለ?
ጀምሩ።
አዎ።
አዎ።
እሺ
እኛ ጎበዝ ነን፣ ሰርተን እንብላ ብላችኋል አይደል?
ሉላ በተለይ በጣም
እኔ እኮ ታጥቤ እጄን ተዘጋጅቼ ነው የመጣሁት። ቆጮ ነው የምሰራው ብዬ።
እኮ ታጠብሽ ወይ ስላት ታጠብኩ አለችኝ።
አዎ።
በይ ነይ እሺ ጋግሪ አሁን።
በቀጥታ
ስለዚህ እኔ ልግባ፣ ዮናስን እንሸኘው።
አዎ ግቢ ይሻል
እሺ። እኔን አሟሙቃለሁ።
አዎ እሱ ክትፎን ይክተፍ ብዬ ነው።
እንደፈለጋችሁ።
ክትፎውን እያዘጋጀሁ ልጠብቃችሁ።
እሺ እሺ
አዎ እኔ ይህችን ቆጮዋን ልስራ።
በጣም ጥሩ
ቆጮውን ያልሰራሁት እስከ ዛሬ ክትፎ ሞክሬ አውቃለሁ።
እሺ እሺ ስሪ በቃ
ቆጮዋን ልሞክር እንግዲህ እያሳዩኝ ነው እማዬ። እንግዲህ
እሺ
መልካም በርቱ።
ዮኒ
አለሁ እንግዲህ አለሁ ማይ
እሺ።
ማግዝ ነገር ካለ ስጨርስ
አለሁ።
አይ
አንተ ጋር እመጣለሁ።
እሺ እሺ።
ይሄንን ጥጄ
ከዚህኛው ቀንሰሽ እዚህ ጋር አድርጊ።
እሺ፣ ታጥቤያለሁ እጄን። ስለዚህ ልጀምር።
እሺ እሺ አዎ እሺ።
ምን ያህል ነው የምቀንሰው እማዬ?
እኔሽገረ መልካሙ ይሄው ቄት ኩንገረ ወሂም ነር ሽዋሽም ነንጋማ ወጂንገረ እኔሽገረ መልካሙ ይሄው ቄት ኩንገረ ወሂም ነር ሽዋሽም ነንጋማ ወጂንገረ።
ምጣድ ላይ ታደርጊዋለሽ።
እችኛዋ እንደዚሁ እንዳለች።
አዎ ላሳይሽ ላሳይሽ።
እሺ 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 እሺ።
ነይ ይኸውልሽ ይችኛዋ ምጣድ ይኸው ሁለት ናቸው፣
አሃ እሺ
እንዳያቃጥል ነው። አሁን ደግሞ እናስሳታለን። ይኸው ዘይት ነው፣ ንጹህ ነው፣ ንጹህ ዘይት ነው።
እሺ። ላስሳት እኔ
በእሷ አቃጥልሽ እስቲ አስሻት አሳሻት።
አያቃጠረ መቃጠልም ከሆነ መቃጠል ነው እንግዲህ ለመማር።
እሺ እኔን በቃ ይበቃል። ኧረ ጎበዝ ጎበዝ ጎበዝ።
ከባድ ነው ጭሱ።
ይኸው ይሄ ቆሻሻው በዚህ ውልውል።
እሺ ላጽዳ ይሄንን።
አዎ አዎ፣ እጅሽ እንዳያቃጥልሽ።
እሺ
በቃ
አሁን ላምጣት እማዬ።
አሁን አምጫት።
እንደዚሁ እንዳለ አይደለ?
እንዴት ነው የምታደርጊያት?
ግልብጥ አድርጌ እሺ
እንደዚህ ያዣት፣ እንደዚህ እንደዚህ ያዣት፣ እንዲህ ያዣትና አዎ ጣል አድርጊያት።
ጣል ነው ማረጋት። ጣል ነው ማረጋት። እንግዲህ ያው ከወደኩም እቀጣለሁ። እዚሁ ጣል ላርጋት እማዬ።
አይ አርጊ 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 አርጊ፣ ታዩ ለጥፊው።
አይ እማዬ አስተካክለዋት ነው እንጂ እኔ አበላሽቻታለሁ። ግን አሁን ምንድን ነው የሚያስቅሽ? ቆይ
አዎ በያት፣ እንደሱ በያት።
ተሳክቷል፣ ተሳክቷል።
ተነሳች። በቃ ጎበዝ።
ምን አይነት ቆጮ እንደጋገርኩ እንግዲህ። እማዬ ትንሽ በእጄ እንዲህ ላድርጋት እንዴ ነው?
አይ ያቃጥልሻል። አዎ ያቃጥልሻል። አዎ እንደሱ በያት። አይ ጎበዝ ነሽ፣ እውነት ጎበዝ ነሽ። ይኸው ተስተካከለች አይደል?
ትንሽ ትንሽ አሁንም አልመጣችም፣ ግን ይሻላል ከምን እንደ ጀማሪ ቆጮ
እሺ አሁን ደግሞ እንዲህ ታደርጊያታለሽ ራስሽ።
ትንሽ ያዘች እንዴ?
ትንሽ ትንሽ ትይዛለች።
ይይዛል። እሺ ውሃ ምንድን ነው የሚደረግበት? ከዛ ምን ማድረጊያ ነው ማይ?
ይሄን ዝም ብለሽ ሰደድ ታደርጊዋለሽ።
ወደ ስር እንደዚህ።
አዎ ግን ይሰበርብሻል።
ኧረ ልሞክር።
አይሰበርብሽም?
ያው መስበር ሰብሬዋለሁ እኮ መጀመሪያ።
እስኪ ሞክሪ ሞክሪ። አዎ ሞክሪ ሞክሪ።
መማር ከሆነ እያጠፉ መማር ነው።
ውሃው እዚህ ስር ይግባ። ቶሎ ላጥ አድርጊያት እንዳያቃጥልሽ።
እንደዚህ
ቶሎ ጎበዝ ጎበዝ።
አሁን ልገልብጣት።
አሁን ደግሞ ይኸው ነጭ እንዳልሆንብሽ ይኸው ገልብጣች።
አሁን ልገልብጣት።
ኧረ ጎበዝ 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 ጎበዝ።
እሳቱ እንዴት ኃይለኛ እንደሆነ የሚሞቅ እዚህ ጋር ያለ ሰው ብቻ ነው ሊገባው የሚችለው።
አዎ እዚህ ጋር ነጭ እንዳይሆንብሽ በዚህ ውሃ ትንሽ ጠብ ጠብ አድርጊበት።
ጠብ ላድርግባት። ዳርዳሯ ላይ
አዎ ዳርዳራዋ ትንሽ ትንሽ።
አበዛዋት እንዴ እማዬ?
አላበዛሽም፣ ቆንጆ ነው።
በዚች ከምጨምር
አዎ በቃ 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 ጎበዝ። በቃ አሁን አለቀ። ጋገርሽ።
ክትፎ። ኧረ አልጋገርኩም እማዬ። እንዴ ሲበላ እኮ ቀላል ነው የሚመስለው።
ቆይ ገና አልደረሰም። ኧረ መጀመሪያ ሲፋቅ፣ ሲዘጋጅ፣ ሲታጠብ፣ ሲቀመጥ
እማዬ እሱን ሁሉ ትተውት እቺ መጋገር እንኳን እንዴት እንዳሰቃየችኝ እንዴ!
ከባድ ነው አይደል?
በጣም ከባድ ነው።
ከበደሽ። እሺ አሁንም ይኸው እንደዛ አድርገሽ አዎ አድርጊበት ትንሽ
ይሄንን ጣዕም ለማምጣት ለካ ልፋት አለ። በስር በኩል ልክተታት። ትንሽ ነው አይደለም ማድረግበት። የተማርኩ ስለሆነ እንግዲህ አትታዘቡኝ ቆጮ ሰሪዎች።
በቃ አሁን በቃ አድርጊ። ኧረ ጎበዝ ገልብጫት እንደዚህ።
ልገልብጥ አሁንም አንድ እየተገለባበጠ ነው የሚበስለው፣ ግን ትንሽ አወፈርናት መሰለኝ።
አዎ እንዲህ እየተገለባበጠ ነው እኮ እኛ እንበላታለን። እንግዲህ ዛሬ ጥሩ ልጅ አግኝቻለሁ።
እዚህ አስቀሩኛ እማዬ።
ላስቀርሽ? እሺ ትይኛለሽ?
አዎ በደስታ በደስታ።
እሺ። ኧረ እፈልጋለሁ እንደዚህ ቆንጆ ደግሞ ኩሽና አሰርቼ።
ያው አሁን በአሁን ባልችልም ለምዳለሁ ለወደፊት።
ኧረ ይሄኛው አውጪ።
እችኛዋስ ልገልብጥ በዚች በቃ ልናወጣት ነው።
አይ ይበቃል። አዎ
እሺ እንዴት ነው የምናወጣው?
ልናውጣት በዚሁ አውጥተሽ በሱ ነው የምታደርጊው።
እዚህ ላይ አደርጋለሁ። ስለዚህ እቺን ያዙልኛ።
አዎ ይሄማ ይቃጠላል።
እሱ ላውጣ እማዬ።
አዎ እጅሽ እንዳያቃጥልሽ፣ ይሄኛው እጅሽ እንዳይነካሽ። እንዲህ
እሺ እሺ።
ጎበዝ። እዚህ ላይ አድርጊያት።
የሚያስቀው ቆጮ እንግዲህ ይሄን ይመስላል።
ጎበዝ።
የጀማሪ ቆጮ እንጎቻ ስጋግር መጀመሪያ እንደዚህ ነበር የሚመስለው።
በቃ በቃ በጣም ያምራል።
ልቅመሰው እንዴ እማዬ?
አዎ ቅመሽ።
ልክ እንደ ባለሙያ።
ልስጥሽ የምትቆርሽበት ቢላ።
አይ ጣፍጣ በለዋለሁ።
በጣም ነው የሚጣፍጠው።
አዎ በለዋለሁ። ጨው የለውም?
ልቅመስልሽ? እኔ ጨው አይጨመርም።
አይጨመርም? እሺ ያኛው ግን ይጣፍጣል። እንደዚህ አይደለም።
እንዴት እንደሚጣፍጥ አለቀ። በቃ እዚሁ።
እንግዲህ እኔ ይህን የመሰለ ቆጮ አበላሽቼ ጋግሬያታለሁ። ራሴም ቢሆን በላታለሁ። አሁን ደግሞ ዮኒ ጋር እንውሰደውና ቀምሶ አንዳንድ ትችቶችን ያደርስብኝ ዝግጁ ነኝ። ስለዚህ ዮናስ።
ክትፎ ዋናው ነገር ምንድን ነው? ቢላው በደንብ የተሳለ መሆን አለበት። የክትፎ ስጋ ወልቂጤ መጥቶ ደግሞ የክትፎ ስጋ ሙዳ ሙዳው ነው። ሙዳ ሙዳው ታላቅ አለ፣ ታናሽ አለ፣ በአይነት በአይነት ነው። በጣም ልዩ ነው። እኔ መቼም ክትፎ ከዚህ በኋላ ክትፎ ቤት እንደምከፍት ነው።
አከታተፌን አይታችሁ ክትፎ ቤት እንደምከትፍ ነው። በጣም ደስ የሚል ለስላሳ ስጋ ነው። ይሄን አሁን እማዬ ያስፈልጉኛል፣ የእማዬ እጅ ያስፈልገኛል። ሉላዬ
ቆይ ከማዬ በፊት ምን እንደሆነ አልሰማህም?
እስቲ
ይሄን የመሰለ ቆጮ አይተህ ታውቃለህ? እጅ ስጋ ይዞ መጥቷል አይደል?
አዎ፣
በነካ እጅ ጋር ንጹህ ነው። እሺ እጄ ጋገርኩ።
እሺ እስቲ እሺ፣
ኬክ ራሱ እንደዚህ አይጣፍጥም። እውነቱን ንገረኝ ባሼ፣ እውነቱን ንገረኝ
ማርያም ነው በጣም በጣም ምርጥ ነው።
እማዬ። ኧረ ኑልኝ ኑልኝ፣ ንገሩልኝ
እማዬ ይምጡ እስቲ። አሁን
እሺ
እንዴት እንደለፋው።
ጥሩ ተጋግሯል፣ ጥሩ ተጋግሯል።
እሺ።
እሺ
ኖር ኖር እማዬ
መስጌጥ
እንደማጎርስ ታውቃለህ?
ክትፎን ሳልበላ ባለሙያ ነች።
እንደለመደ ሰው ነው የሰራችው።
እሰይ
በጣም ነው የማደንቃት።
እውነቱን ንገረኝ፣ እውነቱን ንገረኝ።
አይ ቆንጆ ነው። ትንሽ የወፈረ መሰለኝ፣ ትንሽ የወፈረ መሰለኝ
ወፍራም ቁጭም አለ እኮ።
ስለዚህ
ነው እንዴ እንጂ ሌላው አጋጋገርሽ ግን ጥሩ ነው፣ ወድጄዋለሁ።
አዎ አውቃ ነው
እማዬ እንደው የእናት ነገር ሆኖቦት ነው እንጂ ቆጮ የማይሆን
እማዬ
አይደለም። እውነት ቆንጆ ነው፣ ይጣፍጣል፣
አልሆነልኝም፣ አልሆነልኝም።
ቆንጆ ነው።
ይጣፍጣል።
ትንሽ ወፍሯል።
በሁለተኛው ጊዜ ደግሞ እንደፈለግሽ መጋገር ትችያለሽ።
አዎ አሁን ደግሞ እኔን ስጋዬን ደግሞ በጥሩ ሁኔታ አዘጋጅቼላችኋለሁ።
እኛ እኮ ጨርሰን የምንጠብቀን መስሎኝ ነበር።
ሁሉ ነገር አልቆለታል፣ ሁሉ ነገር አልቆለታል። ግን ወደ ክትፎ ለመቀየር ነው የከበደኝ። ስለዚህ እማዬ እጃቸውን እንዲያወሱኝ ነው። በምን መልክ እስቲ ሳል ሳል አድርግሎትና
ለውዮ ገራዶ መርካማ ለውዮ አዶት አዶት ልበል አባኖ አባኖ አንቺን ሰጠው ለኔ ደስታ የሙሉ ነው። ለውዮ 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 አሽከራ
እማዬ እንግዲህ ያው አዘጋጅቻለሁ። ከታላቅ ቆንጆ ቆንጆ ስጋን ያዘጋጀውላችሁ። ግን እየቆያችሁ ስትመጡ ያው እኔ የክትፎ አከታተፉን አልችልበትም። ለክትፎ አስቤው ለምን ሆነልኝ በቃ እንዲህ በልበል ይለኛል። በቃ ለቁርጥ በልበል ይለኛል።
ብላ
ለዝልዝል ነው።
በጣም ታገተኝ፣ ታገለኝ፣ በጣም ታገለኝ።
ኧረ ብላ፣
በልበል ይለኛል፣ በልበል ይለኛል። ግን
ኧረ ሚጥሚጣ ይምጣ፣ እውነት ሚጥሚጣ ይምጣ።
እማዬ ወይ ኑ እማዬ ግቡለት።
ግቡለት ግቡለት።
እሺ እንደዚህ እሺ
ሚጥሚጣ
እሺ
ስለዚህ ቀኝ እጄን ሰጥቼዎታለሁ እማዬ።
እሺ እሺ።
መርካቡ መርተቤ ለውዮ አልሞት ገረነይ ለውዮ ኦጂን ገረጌትኩም
ይኸው በቀጭኑ በቀጭኑ፣
በቀጭኑ
በስሱ
አዎ በስሱ።
ቢላውን ጥሩ ሞርጄዋለሁ አይደለ?
እንደ ሀገራችን ደግሞ እንደ ድሮ በሶስት ጣት ነው የድሮ እናታችን የሚከትፉ።
እሺ እስቲ
እንዲህ አይዙ እንዲህ ነው በቃ። ይኸው ይኸው።
ሶስት ይሄ በሶስት ጣት።
አይሃ አይሃ ትንብር በፍቅርሽ እኔ አልደናገር ለውዮ ለውዮ
እማዬ ይኸው
ኧረ ጎበዝ ነሽ አንቺ።
እውነት አይ የእውነት ንገሩኝ እማዬ፣ ካልሆነ ሰነፍ ሆኜ ነው የምቀረው።
አዎ ኧረ ሰነፍ አይደለሽም፣ ሰነፍ አይደለሽም። እውነት ጎበዝ ነሽ።
ቅቤ ክፍል እስከዛ ተዘጋጁልኝ፣ ተዘጋጁልኝ። ቅቤ ክፍል ቢላው ውሃ አይነካውም አይደል? የክትፎ ቢላ ይባላል። ውሃ ያደንዛል እንዴ?
አዎ ያደነዝዛል።
ታዲያ ምንድን ነው የሚደረገው እማዬ?
ይሳል እርስ በርስ
ድሮ በቃንጫ
በቃጫ በቃጫ።
ሰርተሽ ስትጨርሺ በቃንጫ የራሱ ቃንጫ አለው፣ በሱ
አዎ።
በሱ ይጸዳል።
ይጠረጋል።
ለስንት ሰው ነው አሁን የምናዘጋጀው? ለስንት ሰው ይበቃል?
አሁን ይሄ ለአንድ ሰው ይሆናል፣ ይሄ ለአንድ ሰው አይሞላም።
አይሞላም።
እኔ አሳንሻለሁ፣ ልጨምርባት።
ትንሽ ጨምር።
ትንሽ ጨምር።
ይሄ ወይም አንድ ላይ
እሺ
እሺ ልጨምራታ።
እንደባልቀውና
ይቺን ትወጣለች።
እኔ ሆዴ ብዙ አይችልም፣ ካየው ይበቃኛል።
ብዙ አየሁ ደግሞ ብዙ አየሁ።
ባይን ነው
ረጅም ሰዓት አሳልፋችኋል ከስጋው ጋር።
ወይ?
ያልተከተፈ ካለ ይወጣል፣ ይወጣል እንደዚህ።
አሃ
ነጭም ያቺ ነጯን ከገባች ታስወጫታለሽ።
አሃ
በክትፎ ስጋ ነጭ አይኖርም፣ ቀይ ብቻ ነው።
አሃ ስለዚህ ይሄ በዓል ነው ብለውናል አይደል እማዬ?
አዎ የባልም ነው ባህላችንም ነው።
እሺ።
በዚህ ነበረ ድሮ የምንከትፈው፣ አሁን ነው ይሄ የመጣ።
ስለዚህ ወንበሩም ዝቅ ይላል አብሮ።
አዎ
የትኛው ይቀላል ግን ለመክተፍ?
ለመክተፍ ይሄ ይቀላል፣ ይፈጥናል።
ይሄ ይቀላል።
ለውዮ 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 ለውዮ
ስም አለው ይሄ?
መክተፊያ
ያው ክትፎ መክተፊያ ነው የሚባለው።
የበሰለ እንጨት፣ የበሰለ እንጨት በጉራጌኛ።
የበሰለጨ።
በጉራጌ አይ የስጋ እንጨት፣ ስጋ የሚከተፍበት።
የበሰለ እንጨት ማለት ነው። የስጋ እንጨት ግን እንጨት የምትለው አለች ብቻ።
የበሰለጨ።
ስጋው አለቀ ተከትፎ ማይ።
አዎ ስጋው ተከትፎ አለቀ።
እሺ፣ ቀጥሎ አሁን ምንድን ነው የምንሰራው?
የፈለጋችሁትን የምትፈልጉ ነገር እሰራላችኋለሁ። ቆቆስዬ ከፈለጋችሁ፣ ካሼ ከፈለጋችሁ፣ ጎመን ክትፎ ከፈለጋችሁ፣ እቆት ከፈለጋችሁ፣ የምትፈልጉት ነጭ አይቤ አለ፣ ዝማሞጃት አለ።
እኛ እንሰራ ማለት ነው።
እኔ ሰርቼ አመጣላችኋለሁ። እናንተ ደከማችሁ እረፉ።
እማዬ እንግዲህ ያው ስራውንም እያጠናቀቅን ነው።
አቤት።
ሉላን በጣም ወደዋታል።
በጣም ወድጃታለሁ።
በስራዋ ተመስግናለች መሰለኝ።
አዎ በጣም ወድጃታለሁ፣ ወድጃታለሁ።
አመሰግናለሁ እናቴ፣ አመሰግናለሁ።
አንተንም እወድሃለሁ። ሁላችሁም እወዳችኋለሁ።
እናመሰግናለን እማዬ፣
ግን ሴቷ ልጅ በጣም ጎበዝ ናት። ዝገረደረ ጡሪ ቃንያ ገግመጅታ መርካማንያ ቆመን ጌፍንያ ደራመጅታ መርካማው አቸ የርቸና ንስድ ወይ ክርሸ ንስድፉ ይክርሸ።
በቃ ትርጉሙን በኋላ ይነግሩኛል። አዎ እየበላን ይነግሩኛል እንዴት እንደተመረቀች እቺ ልጅ እንሰማለን።
እነግራችኋለሁ። አዎ እነግራችኋለሁ። እሺ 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 እሺ
መልካም፣
አመሰግናለሁ እማዬ።
እሺ እሺ።
እናመሰግናለን።
ገረጌትኩም የጉራጌ ገረዶ ምርትቢ መርካማ ልቤ ባንቺ ነዶ ለውዮ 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 አሽከራ መርካሞ ተጎዳ ወንበር ትምህርት ይፈስ አይሃ አይሃ ትንብር በፍቅርሽ እኔ አልደናገር ለውዮ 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 ለውዮ
በጣም ልዩ ነው። እንግዲህ ኩሽና የነበረንን ቆይታ ጨርሰን እዚህ መጥቷል።
በጣም
ግን እዚህ ሲመጣ ደግሞ እማዬ የበለጠ አሳምረው አስውበው ባህላዊው ክዋኔ ሁሉ እዚህ አለ። በቃ ከነ ቁሳቁሱ ብሉኝ ብሉኝ ነው የሚለው።
ባህሉን ጠብቆ። እኔ ግን ምን አይኔ የያዘው መሰለህ?
እሺ
የማንካዋ ማስቀመጫ አይቼ አላውቅም ነበር።
ወፍጮ
ጉራጌ ሀገር መጥቼ ነበር እና አንድ ሁለት ጊዜ እንደዚህ ተቀምጦ አይቼ አላውቅም ነበር። ስም አላት እማዬ?
ወፍጮ ነው አይደል እማዬ?
አዎ፣ ወፍጮ
አዎ ወፊቻ ነው።
ወፍጮ።
ይህ መካከለኛ እንሰት፣ ይሄ ትልቁ እንሰት በዚህ ነው የምናስቀምጠው።
ተቆርጦ ተበስቶ ነው።
አዎ ተቆርጦ ራሱ በስቶ በራሱ ነው የምንበሳው።
መልካም
ተቆርጦ አስተካክለን በመጠን በሁለቱም በኩል አዎ ረጅም ጊዜ ይቆያል።
ረጅም ጊዜ ይቆያል እንደዚህ ሆኖ።
አይጣመምም፣ አይቆሽሽም። በዚህ ውስጥ ነው የሚቀመጠው።
መልካም።
እሺ
ብዙ ነው፣ በጣም ብዙ ነው።
ከቆጮ ነው የሚጀመረው።
እሺ፣ በዚህ ልስጣችሁ፣ በእጄ ልስጣችሁ፣ እንደ ባህሌ
እሺ እንደስ እንዳለው እርሶ እማዬ እንደ ባህሉ።
እንደ ባህሉ እርስዎ እንደተመቾት።
በእጄ እንደ እናት ማለት ነው፣ እንደ
እሺ አዎ
እሺ፣ ደስ ይለናል፣
ድሮ እናት።
እሺ እሺ
ደስ ይለናል።
ለውዮ
እሰይ።
ከልቤ ነው ፍቅር ለውዮ እያም ተጨነና ለውዮ ገራዶ መርካማ ለውዮ አዶት አዶት ልበል አባኖ አባኖ አንቺን ሰጠው ለኔ ደስታዬ ሙሉ ነው። ለውዮ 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 አሽከራ መርካሞ ተጎዳ ወንበር ትምህርት ይፈስ አይሃ አይሃ ትንብር በፍቅርሽ እኔ አልደናገር ለውዮ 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 ለውዮ
ይኸው እማዬ ላቀብል።
አዎ
ጸሎት ጸሎት።
አይ ጥሩ ነው።
በጣም ቆንጆ ነው።
አልሞት ገረነይ ልውዮ ኦጂን ገረጌትኩም የጉራጌ ገረዶ ምርትቢ መርካማ ልቤ ባንቺ ነዶ።
እኔ የጠበስኩት ቆጮ ለእንግዳ አልቀረበም። እዚህ ድግስ አልቀረበም።
ይምጣ፣ እኔ እሱ ነው የምበላው።
እማዬ አይሆንም። እንዲህ ከመባል ይሰውራል። እኔ ስማራለሁ። እሺ?
አይ ጥሩ ነው። ወፈረብሽ እንጂ ጥሩ ነው። እውነት
አይ ይሁን ይምጣ።
አይ ይቅር እማዬ፣ ኧረ ግድ የለም ታሪክ ያበላሻል።
ኧረ አያበላሽም።
አይሆንም።
አይ ቆንጆ ነው። እንዴት ማለት ምን እንዴት ብሎ መናገር ይቻላል? ይሄ ነገር ደግሞ ቆጮ እንትን ክትፎ ደስ የሚልሽ ለወስ ለወስ ስትበይ ነው። ለወስ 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 አዎ።
እንዴ?
በቃ ዝም ብሎ መግባት ነው።
እቺን እዚች ጋር ደግሞ እንጨምርባትና ከዚች
ይጣፍጣል በጣም።
በቃ
የጉራጌ ክትፎ ማለት ይሄ ነው። በቃ እሺ
ቅቤው የሚጠጣ ክትፎ የሚበላ ነው።
እማዬ እጆን ይባርከው፣
በጣም
አሜን። እናንተም ተባረኩ።
እጆን ይባርከው በእውነት
በጣም
መተን አንጠዋል፣ መተን አንጠዋል።
እድሜ ይስጥልን። እውነት
እናንተም ተባረኩ። ትልቅ ልጆች ሁኑ።
በጣም ልዩ ነው። በጣም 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 ወደነዋል። በነገራችን ላይ እናታችን እስኪ አንድ መረጃ ሰምተን ነው እውነት መሆኑን ወይ አለመሆኑን ይነግሩናል። የደራሲ ዶክተር እንዳለጌታ ከበደ እናት ናቸው ብለውን ነበረ። እውነት ነው?
ነው። አዎ እናት
እሰይ wow
እናት
እሰይ ጀግና ልጅ ነው ያሉት።
በጣም በጣም እንዴ!
ጀግና ነው፣ ጎበዝ ነው።
በጣም እንዴ ስራቸውን እስቲ እናስታውሳቸው።
እሺ አመሰግናለሁ።
አዎ ያስታውሳቸዋል። የልጆን የመጽሐፍ ስማቸውን ያስታውሳቸዋል?
አንዳንዱ ያው ስላረጀሁ እረሳቸዋለሁ።
ኧረ ገና ነው።
የአሮጊት ነገር እንግዲህ
ገና ኖት
ያወቅኩትን ልንገራቸው።
ንገሩኝ ንገሩኝ እማዬ።
እሺ የመኝታ ቤት ሚስጥሮች፣ ኬርሳዶ፣ የበዓሉ ግርማ
የበዓሉ ግርማ ታሪክ
ታሪክ፣ ሌሎቹ ደግሞ ማን ናቸው?
ትክክል።
ማን ንገረኝ? እስቲ ንገረኝ።
እኔ በጣም የምወደው ከሱ ስራዎች ማዕቀብ የሚል መጽሐፍ አለው። በጣም የሚገርም የሚገርም በቃ እኔ ከሁሉም ከስራዎቹ አንድ በአንደኝነት ደረጃ የምወደው ነው። ቅድም እንደተባለው የበዓሉ ግርማ ስራዎችን በጣም ትልቅ ስራ ነው፣ ትልቅ research ነው እና ጥሩ በእውነት እንደ ደራሲ እንዳለጌታ ከበደ ዶክተር ያው አንተን ያፈራውን ማህፀን እናታችንን በእውነት በጣም መልካም እናት ናቸው።
በጣም በጣም
አይተናል። በጣም ደስ ብሎናል። በጣም ድንቅ ነው።
በድርሰቱ እንዳስደሰተ እናቱ ደግሞ በሙያቸው እንዲህ ጥግብ አድርገውናል።
በጣም
እንግዲህ ከምን አይነት እጅ ስትመገብ እንዳደግክም ለማየት ችለናል እና በጣም ደስ የሚሉ እናት ነው ያሉ።
አዎ፣ በጣም
ጣዕምን መግለጽ ራሱ በራሱ ከባድ ነው እና ያው እንዳልናችሁ ነው እንግዲህ እየበላ ነው ታሪክ ነው ሌላው እንዴት አድርገን እናስረዳችሁ።
እውነት ነው።
በጣም ቆንጆ ደስ የሚል ጣዕም ያላቸው ክትፎች ከአቀራረብ ጀምሮ ጥሩ አቀባበል አድርገው እዚህ የተቀበሉን የዶክተር ደራሲ እንዳለጌታ ከበደ እናት ሙያቸውንም አሳይተውን ተደንቀን ቆንጆ ጊዜ ነበር ያሳለፍነው።
ወልቂጤ ስትመጡ ታብሲያ ጎራ ብላችሁ ይሄንን ሀገራዊ የጉራጌ ልዩ ክትፎ ሳትቀምሱ እንዳትሄዱ። በእውነት በጣም ልዩ ነው።
በፍጹም ለዚህ ብላችሁ ራሱ ስትመጡ በጣም ቆንጆ ያዋጣል።
እናታችን በጣም
ታብሲያ ደግሞ ስትፈልጉ ትርጉሙን ልንገራችሁ ምን
እሺ፣ ምን
ምን ማለት ነው?
ማለት እንደሆነ።
ማለት ነው?
ታብሲያ ማለት አባታቸው ሲሞትባቸው ይህን ቤት ከፈቱ ልጆቹ ተባብረን እኔም ልጆቹም ስንከፍት ከአባት ቀልድ አሉ የአባታቸውን አስታውስ ያምራል፣ ደስ ይላል እንደማለት ነው። በጉራግኛ ነው ታብሲያ ማለት። በአማርኛ ደግሞ ከአባት አዎ ቀልድ ደስ ይላል እንደማለት አዎ።
የአባት ቀልድ ደስ ይላል ማለት ነው። የአባት ቀልድ ደስ ይላል። እማዬ አንድ የቀረችኝ ነገር ቅድም ሉላን እዛ እያበሰልን በጉራግኛ የሆነ ነገር ብለዋት ነበረ።
መልካም ልጅ ናት መሰለኝ።
ነው ትርጉሙ?
እኔ መልካም የምትል አንድ ቃል ሰምቻለሁ።
መልካም መገረድ፣
ምን ማለት ነው ማይ?
መልካም መገረድ ቆንጆ ልጅ ናት።
ኦ የበለጠ ነው ይሄ ደግሞ።
አዎ
ትክክል ነው።
ይኸው ብድግ ብዬ ማይ
ትክክል።
መልኳ ያምራል፣ ቁመቷ ያምራል፣ ስራዋ ያምራል፣ ፀጉሯ ያምራል፣ እንደ ሁሉ ቦታዋ ያምራል።
መለሎ ቢሲንካ ቢሲንካ
ደስ ትላለች።
እማዬ አመሰግናለሁ በጣም፣ እንደምን አላውቅም እውነት።
በእውነት ለእሷ ውበት በእውነት ስለገለጹልኝ እንደዚህ አድርገው ሁሌ እንዴት አድርጌ ውበቷ ልግለጽል ነበር፣ ሙያዋ እንዴት አድርጌ ልግለጽል ነበር። ግን እርስዎ ጠቅለል አድርገው
የዛሬውማ ያውቀው።
ገዛ ከወፍራሙ ቆጮ በስተቀር።
አይ ሁሉ ነገር ቆንጆ። ወፍራም ቆጮ እኮ ቆንጆ ነው። አሁን እሱ ደግሞ ስራ አለው።
እሺ።
አራስ እንደዛ አይነት ቆጮ ነው የምትበላው።
አይ እማዬ፣ ውይ ዛሬ እኔ ልሂድ።
አዎ አጊ ቦሄ አወረ እንደ ጌታ ቦሄ ያተድር እንደ ገነ እንደ ኢትዮጵያ ገነ እንደ ሰላም ያሙን ያንጨነን የጥን የጨነ የትባረኩረ አሁ ቦጣ ሁፖ ምድር ወሄ ቃርግቦ የተሳካንሁ እነንቀረ ቦጣሁ ቦጣሁ የሳርሁን ግቦ ጌታ የቀየሁ እሺ ጥያቄ ቀፍረ ጌታ ይምላዋ።
አሜን። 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 ይቺ መጨረሻ ሰምቻለሁ። በቀረው ጌታ ይሙላ መሰለኝ
ነው።
አዎ አዎ አዎ።
ነው። ልክ ነው።
አልተቻልኩኝም እንዴ።
እናመሰግናለን። እርስዎም እድሜና ጤና ይስጠው።
እናመሰግናለን እማዬ።
አሜን።
በጣም እናመሰግናለን። እዚህ እንግዲህ ለተቀበሉን ሁሉ ምስጋናችን ከወዲሁ ነው። የወልቂጤ ሕዝብ እንግዲህ እዚህ ስንመጣ ላደረጋችሁልን አቀባበል በእውነት በጣም ነው የምናመሰግነው።
በጣም
አምላክ ያክብርልን።
አሜን። አክባሪ ይስጥልን።
አሁን ከወልቂጤ ወዴት እናቅና?
እናመሰግናለን። ወደ ሸገር።
አዲስ አበባ ገባን። በቃ እዛው እንገናኝ።